ሰላም የሰንደቅ ሚዲያ ተከታታዮች፣ በያላችሁበት ቦታ ሰላማችሁ ይብዛ እያልኩ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች በሙሉ እንኳን ለብርሃነ ስቅለቱ በሰላም አደረሳችሁ እያልኩ የዛሬ ፕሮግራሜን እጀምራለሁ ማለት ነው። እንግዲህ የዛሬ ፕሮግራሜ ከስቅለቱ ጋር የተያያዘን ባይሆን አንዳንድ በቤተ ክርስቲያናችን ውስጥ የሚፈጸሙ የሚደረጉ ስርዓቶችን ምሳሌዎቻቸውን ለማሳየት እሞክራለሁ ማለት ነው። በዛሬው ፕሮግራሜ ላይ ሁለት ነገሮችን አነሳለሁ። እነኚህም በቤተ ክርስቲያን ውስጥ በተለይ በቅዳሴ ጊዜ ወንጌል ሲነበብ ጥላ ይያዛል። ለምንድን ነው ጥላ የምንይዘው? ሁለተኛ ደግሞ በዚሁ በስራ የተለያዩ በምንፈጽምበት ሰዓት ጧፍ እናበራለን፣ ሻማ እናበራለን። በቤተ ክርስቲያን ውስጥ ጧፍ የማብራትና ሻማ የማብራት ምሳሌው ምንድን ነው የሚሉትን ለማየት እንሞክራለን ማለት ነው። እንግዲህ እንደነገርኳችሁ በቤተ ክርስቲያን ውስጥ ዝናም የለም፣ ፀሐይ የለም፣ ሐሩር የለም፣ ውርጭ የለም። ለምንድን ነው ጥላ የምንይዘው ተብሎ ለሚነሳው ጥያቄ ክቡር ዳዊት አቤቱ በክንፎች ጥላ ከልለኝ ያለው ምሳሌ ነው። እንግዲህ ልብ ብለን ልናውቅ የሚገባን ቤተ ክርስቲያን እያንዳንዱን ነገር ስታደርግ እያንዳንዱ ታሪኳ በሙሉ በምሳሌ ላይ የተመሰረተ ነው። አንድም እስራኤላውያኖች የበረሃው ፀሐይ እንዳያደክማቸው የደመናው ምሳሌ ነው። አንድም በመገናኛ ድንኳኑና ሰለሞን ባሰራው ቤተ መቅደስ የሞላው የደመናው ምሳሌ ነው። እንግዲህ ጥላ በቤተ ክርስቲያን ውስጥ በደመና ተመስሎ እናገኘዋለን ማለት ነው። ሁለተኛ በቤተ ክርስቲያን ውስጥ በቤተ ክርስቲያናችን ውስጥ ጧፍ እናበራለን፣ ሻማ እናበራለን። ምንድን ነው ምሳሌው? ጨለማ የለ፣ ለምን ጧፍ እናበራለን የሚለውን በስፋት ለማየት እንሞክራለን ማለት ነው። ካህኑ ወንጌል ሲያነብ ጧፍ ይይዛል። በዚህን ሰዓት አልጨለመም፣ ብርሃን አለ። ለምን ጧፍ መብራት አስፈለገ? እንግዲህ ክቡር ዳዊት ሕግህ ለእግሬ መብራት ነው ለመንገዴም ብርሃን ነው ስለሚል ለእግራችን መብራት ለመንገዳችን ብርሃን ስለሆነ አንድም ክቡር ዳዊት እንዲህ ብሏል፣ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። ክቡር ዳዊት ይህን ያለበት የራሱ ታሪክ አለው። በመካከለኛው ምስራቅ ከቀኑ ሐሩር የተነሳ በሌሊት መጓዝ የተለመደ ነበር። ከጨለማው ጋር ሽፍቶችና ዘራፊዎች እንዲሁም አውሬዎች ስለነበሩ በህብረት መጓዝ የተለመደ ነበር። ጨለማው ጥልቅ፣ መልክዓ ምድሩም ገደላማ በመሆኑ የሚረግጡትን በትክክል ለማየት ይቸገሩ ነበር። ሜዳ የረገጡ መስሏቸው ገደል ሊገቡ ይችላሉ። የሚረግጡበትን ቦታ በትክክል ለማየት እግራቸው ላይ መብራት አስረው ይጓዙ ነበር። እንዲህ ሲሆን የሚረግጡበትን ቦታ በትክክል ያሳያቸዋል ማለት ነው። ስለዚህ ክቡር ዳዊት ሕግህ ለእግሬ መብራት ለመንገዴ ብርሃን ነው አለ። ለዚህም ነው ወንጌሉ ሲነበብ ጧፍ የሚያዘው፣ ሕጉ ለእግራችን መብራት ነውና። አንድም በቤተ ክርስቲያን ውስጥ በብዛት ሻማ አለ። ይህም እግዚአብሔር በባህሪው ብርሃን ስለሆነ ነው። ሻማው እየቀለጠ ብርሃን ይሰጠናል። ይህም ቅዱሳኑ ስለ ቤተ ክርስቲያን እንደ ሻማ እየቀለጡ ለዓለም ብርሃን የመሆናቸው ምሳሌ ነው። እንግዲህ ጠላት የቤተ ክርስቲያን ተቀናቃኞች መፎከር፣ መሸለል ወንጌል የሚመስላቸው እናት ቤተ ክርስቲያንን ሳያውቋት ወንጌል አልተሰበከም የሚሉ ያፍሩ ዘንድ ስለ ጧፍ ጥላ ያለውን በቤተ ክርስቲያን ያላቸው ምሳሌ በዚህ መልኩ እንገልጸዋለን ማለት ነው። ይህቺ ድንቅ የሆነች እናት ቤተ ክርስቲያን እንኳንስ ተናግራ ሳትናገርም ወንጌልን ትሰብካለች። ውድ የሰንደቅ ሚዲያ ተከታታዮች ለዛሬ ያዘጋጀሁላችሁ ፕሮግራም ይህን ይመስላል።
ከእኔ የበረታችሁ በጸሎታችሁ አስቡኝ። ክንፈ ሚካኤል ነኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን አሜን አሜን። ይቆየን።